ሰላም ጤና ይስጥልን ውድ የሚዛናችን ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ለእናንተ ይዘን መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ሲል አሰልጣኝ ገመዳ ደደፎ ተናገረ። በፓሪስ ኦሎምፒክ ውድድር የተሳተፈው የኢትዮጵያ ልዑካን ቡድን በትላንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ግብዣ ተደርጎለት ነበር። በግብዣውና ሽልማት ዝግጅቱ ላይ በውድድሩ ለኢትዮጵያ ሜዳሊያዎችን ያስገኙ አትሌቶችና አሰልጣኞች ሽልማትም ተበርክቶላቸዋል። በውድድሩ ለሀገራቸው ብቸኛ ወርቅ ያስገኘው አትሌት ታምራት ቶላ 7 ሚሊዮን ብር እና የወርቅ ኒሻን ሽልማትም ተበርክቶለታል። የታምራት ቶላና ትዕግስት አስፋው አሰልጣኝ ገመዳ ደደፎ በበኩሉ የ2 ሚሊዮን ብር ሽልማት ለመቀበል ፍቃደኛ ሳይሆን ቀርቷል። በዝግጅቱ ላይ መልእክቱንም ያስተላለፈው አሰልጣኝ ገመዳ ደደፎ ፕሬዝዳንታችን፣ እኛ አሰልጣኞች ለረዥም ጊዜ ለፍተናል፣ ልፋታችን አይመጥንም ብለዋል። አያይዞም ለኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርስዎ ካላስከፎት ይህንን ሽልማቴ መመለስ እፈልጋለሁ ስለማለቱም ተሰምቷል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባደረጉት የመክፈቻ ንግግር ምን አሉ? ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤ እንዳያካሂድ የሚያደናቅፍ ከፍተኛ አመራር በድርጅቱ ውስጥ ተፈጥሯል ሲሉም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ሊቀመንበሩ የዚህ ጉባኤ ዋና ዓላማ ድርጅቱን አድኖ ህዝቡን ከጥፋት ማዳን ነውም ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ድርጅታችንና ህዝባችን የሚድኑት በዚህ ጉባኤ ነው ሲሉም መግለጻቸውንም ከምንጮች ለማወቅ ተችሏል። ሊቀመንበሩ አክለው ሙሉ በሙሉ እንዲድን በዲሞክራሲያዊ መንገድ ክርክርና ውይይት ሙሉ ብቃት ያላቸው አመራር ሊመጡ ይገባል ሲልም አቅጣጫ አስቀምጠዋልም ተብሏል። ዶክተር ደብረጽዮን ይህ ጉባኤ የድርጅቱም የህዝቡም የሞት ሽረት ጉዳይ ነው ሲሉም ተደምጠዋል። በህወሓትና ጊዜያዊ አስተዳደሩ መካከል ያሉ ቁርሾች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል አሉ ያላቸውን ቁርሾች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት መውደቃቸውንም አስታውቋል። ፓርቲው ትላንት ባወጣው መግለጫ የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር የዜጎችን ሰላምና ደህንነትን ከምንም ጉዳይ በፊት ትኩረት እንዲሰጥም አሳስቧል። ኢዜማ በዚሁ መግለጫው በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አለመሆኑን ጠቅሶ ነገር ግን እምብርተኛ ሲል በሚነቅፈው ህዝባዊ ወያኔ አርነት ትግራይ ወይም ህወሓት ምክንያት በትግራይ ክልልና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለው አደጋ ቀላል አለመሆኑን ገልጿል። ፓርቲው አክሎም ህወሓት እንደ ፓርቲ ህልውናውን ለማስቀጠል እያደረገ ባለው ሂደት ሳቢያ እንዲሁም የፓርቲ አመራሮች የእርስ በርስ ሹክቻ በህወሓትና ጊዜያዊ አስተዳደር መካከል አሉ ባላቸው ቁርሾች የተነሳ በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗልም ሲልም አስነብቧል። የፕሪቶሪያ ስምምነት በአግባቡ አለመከበሩ በክልሉ ለሚስተዋለው ስር የሰደደ ስጋት፣ ዘላቂ ሰላምና መረጋጋት መጥፋት ዋነኛ መንስኤ መሆን ሊዘነጋ አይገባም ያለው ኢዜማ የፕሪቶሪያ ስምምነት በተያያዘው ዝርዝር እቅድ መሰረት አለመፈጸሙን ተከትሎ ከፍተኛ የሆነ የመሳሪያ አይነትና ቁጥር በፖለቲካ ኃይሎች እጅ ባለበት ሁኔታ የሂሳብ ልዩነት ሰላማዊ በሆነው መንገድ በውይይት መፍታት በማይታወቅበት ብሎም መንግስትና ፓርቲ የመለየት ምንም የረባ ልምድ በሌለው ፖለቲካችን ውስጥ ህዝብ የሚያስተዳድር ፓርቲ በውስጡ ያሉ መካረሮችን ለሰፊ ህዝብ እንደሚተርፍ ትላንታችንን ዞር ብለን ማየት በቂ ነውም ብለዋል። ኢዜማ የትኛውንም አይነት ልዩነት በውይይትና ህጋዊ መንገድ ከመፍታት ውጪ ያለው አማራጭ ሁሉ ውጤቱ የዜሮ ልምድ መሆኑን በመጠቆም አሁንም ቢሆን በጥይትና ጠመንጃ ማሰብ ጊዜ ያለፈበት ያረጀ ያፈጀ መንገድ መሆኑንም አውስተዋል። እንዲሁም እኔ ያልኩት ብቻ ካልሆነ የሚል ግትር መንገድን መከተል ጦረኝነት፣ ግጭትን መጥመቅ እና እልቂት መጋበዝ መሆኑን በመረዳት በሰከነ መንገድ ማሰብ ይሻላል እንላለን ሲልም ጥሪ ማስተላለፉን ትላንት አመሻሽ ፓርቲው ካወጣው መግለጫም ተመልክተናል። ህወሓት ጉባኤውን ማካሄዱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ ዶክተር ለገሰ ቱሉ ገለጹ። የክልሉ ወታደራዊ ኃላፊዎች በክፍፍሉ ውስጥ ጣልቃ እንደማይገቡ መግለጻቸውም ተሰምቷል። ህወሓት ትላንት ጉባኤውን ማካሄድ መጀመሩን ተከትሎ የመንግስት ኮሚኒኬሽን ኃላፊ ዶክተር ለገሰ ቱሉ ድርጊቱ የትግራይ ህዝብ ያገኘው አንጻራዊ ሰላም እንደ መንጠቅ ይቆጠራልን ብለዋል። ኃላፊው በገጻቸው ላይ ባሰፈሩት መረጃ ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታልን ብለዋል። አንዴ ሁለቴ መሳሳት ያለ የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻ የጥፋት መንገድ ነው ብለዋል። ለዚህም ደግሞ ብቸኛው ተጠያቂ ራሱ ይሆናል ብለው ማስፈራሪያ አዘል መልእክታቸውንም አስቀምጠዋል። የህወሓት ከፍተኛ አመራሮች በሁለት የተከፈሉበት ይህ ጉባኤ እንዳይካሄድ በመንግስት ማስጠንቀቂያ ቢሰጥም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የፓርቲው ክንፍ ሰብሳቢ ትላንት ከሰዓት በማካሄድ ላይ እንደነበሩም ተገልጿል። ህወሓት የምርጫ ቦርዱን ማሳሰቢያ ወደ ጎን በመተው ጠቅላላ ጉባኤውን ማካሄድ ጀመረ። አቶ ጌታቸው ረዳን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባላት ህወሓት ከሚያካሂደው ጉባኤ ራሳቸውን ማግለላቸው ይፋ ያደረጉት ባለፈው እሁድ ነበር። አንጋፋው የትግራይ ፓርቲ ህዝበ ወያኔ አርነት ትግራይ ወይም ህወሓት የመዳን ጉባኤ ሲል የሰየመው ጠቅላላ ጉባኤ ማካሄድም ጀምሯል። ፓርቲው በፌስቡክ ገጹ የህወሓት አርማን የያዘ ተሰብሳቢዎች አዳራሽ ውስጥ ተሰብስበው የሚካሄድ ምስልም ለቀዋል። ፓርቲው ስብሰባውን እያካሄደ ያለው የብሔራዊ ምርጫ ቦርድ ማሳሰቢያና በፓርቲው ምክትል ሊቀመንበርና በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የቀረበውን ተቃውሞ ወደ ጎን በመተው ነው። አቶ ጌታቸው ረዳን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባላት ህወሓት ከሚያካሂደው ጉባኤ ራሳቸውን ማግለላቸውም ይፋ ያደረጉት ባሳለፍነው እሁድ ዕለት ባወጡት የጋራ መግለጫ ነበር። ህወሓትን ለማፍረስ በሚደረገው ጉባኤ እንደማይሳተፍም ገልጿል። አባላቱ ላለመሳተፍ አቋም የያዙት ፓርቲው ከአሰራር ውጪ ጉባኤ ለማድረግ በማቀዱ ምክንያት መሆኑንም ገልጸዋል። አቶ ጌታቸው ከጉባኤ ራሳቸውን ማግለላቸውን ያሳወቁት ቀደም ብለው ነሐሴ 2 2016 ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርያ በጻፉት ደብዳቤ ነው። ብሔራዊ ምርጫ ቦርድ ትላንት ማታ ባወጣው መግለጫ ህወሓት ጠቅላላ ጉባኤውን ለማድረግ ቅድመ ሁኔታዎችን አለማሟላቱን ገልጾ ጉባኤው እንዳያካሂድ አሳስቦ ነበር። ምርጫ ቦርድም ፓርቲው ጉባኤው ከማካሄዱ ከ21 ቀናት በፊት ለቦርዱ ማሳወቅና የቦርዱን ታዛቢዎችን በጉባኤ እንዲገኙ ማድረግ ጉባኤውን ለማድረግ ቅድመ ሁኔታዎች መኖራቸውን ጠቅሶ በመግለጫው ህወሓት የቦርዱን ማሳሰቢያ ወደ ጎን በመተው ጉባኤውን ካደረገ ለጉባኤውና በጉባኤው ለሚሳተፉ ውሳኔዎች እውቅና እንደማይሰጥም አሳስቦ ነበር። ምርጫ ቦርድ በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባ እና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት በልዩ ሁኔታ በፓርቲነት መዝግቦታል። ህወሓት የጠየቀው ህጋዊ ሰውነት እንዲመለስለት ቢሆንም ቦርዱ በአዋጅ ህጋዊ ሰውነቱን ለመመለስ የሚያስችል የህግ አሰራር የለም በማለትም አልተቀበለውም። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ቢሆኑም ለምርጫ ቦርድ የቀረበውን ሰነድ ከማዕከላዊ ኮሚቴ እውቅና ውጪ ነው የሚለውን ተቃውሞም አሰምተዋል። ህወሓት በፕሪቶሪያ የዘላቂ ተኩስ አቁም ስምምነት መሰረት ህጋዊ ሰውነት እንዲመለስለት ቢጠይቅም የፌዴራል መንግስት ከምዝገባና ህጋዊ ሰውነት ማስመለስ ጋር የተያያዘ ግዴታ እንዳልገባም ገልጿል። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን ለዛሬ የያዝናቸው መረጃዎቻችን ይህንን ይመስሉ ነበረ። አዳዲስ መረጃዎች ሲወጡ ወደ እናንተ የምናደርስ ይሆናል። ሰናይ ጊዜ።